ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ ቃል የሚገኘው ዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ያለውን ቃል ነው። በጌታ ስም አነበውና ከዛ ጸልየን አካፍላችኋለሁ። እንደዚህ ይላል። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ የላቸውም" አለችው። ኢየሱስም "አንቺ ሴት፣ ከአንቺ ምን አለኝ? ጊዜዬ ገና አልደረሰም" አላት። እናቱም ለአገልጋዮቹ "የሚላችሁን ሁሉ አድርጉ" አለቻቸው። አይሁድም የሚያደርጉት የማንጻት ልማድ ስድስት ድንጋዮች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም "ጋኖቹን ውሃ ሙሏቸው" አለ። እስከ አፋቸውም ሞሏቸው። "አሁን ቀድታችሁ ለአሳዳሪው ስጡ" አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነው ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበረ። አሳዳሪውም ሙሽራውን ጠርቶ "ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል" አለው። ኢየሱስም ይህንን ምልክት መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ እናመሰግናለን፣ እድሜና ጤና ስለሰጠህን፣ ዛሬም ደግሞ ይችን ቀን እንድናይ ስለረዳህን፣ አሁንም ስለ ጥበቃ፣ ስለ ምሕረት፣ ስለ ቸርነት፣ በሕይወታችን ዘመን ሁሉ ስለሚከተሉን እንዲሁም በቤት ስለሚያኖሩ እናመሰግናለን። አሁን ደግሞ የቃልህን ደጆች ከፍተህ አስተምረን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙት ሁሉ የቃልህ በረከት፣ የቃልህ ፈውስ፣ የቃልህ መጽናናት፣ የቃልህ ነው ጌታ ሆይ ብርታት ያገኛቸው ዘንድ ጸለይኩ። አሜን። እንግዲህ የዛሬው ስብከቴ ነገሩ የተሻለ ሆነ የሚል ነው፣ ወይም ደግሞ things got better የሚል ነው። ነገሩ የተሻለ ሆነ፣ things got better የሚል ነው። ነገሩ ምንድን ነው ከሚለው እንጀምራለን። የዓመቱ እቅድ ውጥን ነው ወይም ደግሞ ፕላን ነው፣ ፕሮጀክት ነው ማለት እንችላለን። የሰው ጊዜ፣ የሰው ጉልበት፣ የሰው ገንዘብ invest የተደረገበት ነገር ነው። በአጭር ቃል ሰርግ ነው። ሰርግ ነው። የት የተደረገ ሰርግ ወይም የት የተሰረገ ሰርግ ነው ብለን ብናይ በሶስተኛው ቀን በገሊላ ቃና ሰርግ ነበር ይላል። ይሄ በቁጥር 1 ላይ ታገኙታላችሁ። ይሄ ገሊላ ቃና የተባለው የት ነው የሚገኘው? የናትናኤል ሀገር ነው። ናትናኤል ማለት ዮሐንስ ወንጌል ምዕራፍ 21 ቁጥር 2 ላይ እናገኘዋለን። የናትናኤል ሀገር ማለት ነው። ናትናኤልን ከዚህ የሚበልጥ ታያለህ ያለው ነው ጌታ ኢየሱስ። እሱ ደግሞ በውኑ ከናዝሬት መልካም ነገር ይወጣልን ያለው ነው። እና ይቺ ገሊላ ቃና የምትባለው ወይም ደግሞ ቃና ዘገሊላ ይባላል እና ከናዝሬት 7 ኪሎ ሜትር ርቃ በስተሰሜን የምትገኝ መንደር ነበረች። የገሊላ ቃና ሰርግ በናትናኤል ዘመን ወይም ኢየሱስ በነበረበት ዘመን ምን ይመስል ነበር ብንል ሰርጉ ያው ለአንድ ሳምንት የሚካሄድ ነው። የሰርጉ ግብዣ ያው በሚገባ እንግዶች መስተናገድ አለባቸው። እንግዳን ለአንድ ሳምንት እንደሚገባ ካላስተናገዱት ከ culture ኡ አንጻር ትልቅ embarrassing ወይም እፍረት ነው እና ነውርም ነው። ስለዚህ በዚህ ቦታ ደግሞ ወይን አለቀ ማለት እንግዲህ ምን ያህል ነቀፌታ እንደሚያስመጣ ማየት ይቻላል። ምኑ ነው ከሌሎቹ ሰርጎች የተሻለ ያደረገው ይሄንን ሰርግ ወይም በገሊላ ቃና? ያው ርዕሴ እንግዲህ ነገሩ የተሻለ ሆነ፣ things got better የሚል ነው እና ምንድን ነው ነገሩን የተሻለ ያደረገው ብለን ብንል በሰው እጅ ያልተጠመቀ ወይን ስለተጠጣ ነው። የሰው እጅ የሌለበት መለኮታዊ ጣልቃ ገብነት ወይም divine interference ያለበት ሰርግ ወይም ደግሞ የወይን ጠጅ ስለተዘጋጀ እና ሰው ያንን ስለጠጣ ነው።
ሰውን ሁሉ እንግዲህ ያስደነቀ ያነጋገረ የወይን ጠጅ ነው የተጠመቀውና የተጠጣው ማለት ነው። ቁጥር 10 ላይ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃልን ብሎ ሙሽራውን ሲጠይቅ እናያለን። እና ይሄ እንግዲህ የሚያሳየው ምንድን ነው? ኢየሱስ ክርስቶስ በገሊላ ቃና በተገኘበት ጊዜ ከተሰራው miracle አስደናቂ ነገሮች እንግዲህ አንደኛው ነገር ነው። የመጀመሪያውም ነው። ከዚህ የተነሳ ብዙ ሰዎች የተደነቁበት ነው። እንዴት ነው የተሻለ ነገር ሊሆን የቻለው? እንዴት ነው ነገሮች የተሻሉ ሊሆኑስ የሚችሉት? በዚህ ቦታ አለቀ የሚል ቃል አለ። ምኑ ነው ያለቀው? ምኑ ነው ያለቀው? ይሄ man made ሰው ሰራሹ የሆነ፣ house made ምናልባት በቤት ውስጥ የተጠመቀ ወይን ሊሆን ይችላል። ይሄ መለኮታዊ ጣልቃ ገብነት የሌለው ግን በሰው ብቻ ከሰው ለሰው የተዘጋጀው ነገር እንዳለቀ ነው። ይሄ መናኛ የተባለ ነው። መለኮታዊ ነገር ሲገለጥበት መናኛ የሆነ የወይን ጠጅ ነው ያለቀው እና በጣም ደግሞ የሚያስፈልግ ነገር ነው። በጣም በሰርግ ላይ ሰዎች ሁሉ ከምግቡም ይልቅ እንደውም ወይኑን የሚፈልጉ ይመስለኛል። እና ይሄንን ወይን ጠጅ ነው ያለቀው እና የወይን ጠጅ ባለቀ ጊዜ የሚል ቃል አለ። የወይን ጠጅ ባለቀ ጊዜ ኢየሱስ እናት የወይን ጠጅ እኮ የላቸውም አለች። እዚህ ላይ ነው እንግዲህ ቁም ነገሩ። የተሻለ ነገር ለማየት ይሄ house made የሆነው፣ man made የሆነው፣ ሰው ሰራሹ የሆነ ነገር አለቀ ነው የሚለው። የእኛ ነገር እኛ የሰራነው በእኛ ጥበብ፣ በእኛ እውቀት፣ በእኛ ፍልስፍና፣ በእኔ እችለዋለሁ ወይም አደርገዋለሁ የምንለው ነገር ካላለቀ ወገኖቼ ሰማያዊ ነገር ማየት ቀላል አይደለም። ምክንያቱም ነገ ጉልበት ያደረገ፣ አቅሜ ያደረገ፣ የኔ ችሎታ አደረገው በሚል ሁኔታ እግዚአብሔር ምንም ነገር miracle ን በህይወታችን perform ወይም ደግሞ miracle ን አይሰራም። እግዚአብሔር ያቺ ሴት ያላትን ሁሉ ገንዘብ ለባለመድኃኒቶች፣ ለሐኪሞች ጨርሳ ደሟን ምንጭ ሊያቆሙ ባልቻሉ ጊዜ ለ12 ዓመት ሙሉ ደም የሚፈሳት ሴት ከከሰረች በኋላ ገንዘቧን፣ ሐኪሞችም ተስፋ ካስቆረጧት በኋላ የእሷ ነገር ሲያልቅ ነው ሄዳ ኢየሱስን ጨርቁን ብነካ እፈወሳለሁ ብላ በእምነት ሄዳ በእርግጥም ጨርቁን ስትነካ ተፈወሰች። ምክንያቱም የእሷ ነገር አልቋላ። በሐኪሞችም ተስፋ አስቆርጠዋታል። በዚህም ቦታ የሆነው እንደዛው ነው። አለቀባቸው፣ አለቀባቸው። ወይን ጠጅ በአንድ ቀን የሚሰራ ጉዳይ አይደለም። ወይን አምጥተው እንኳን ጨምቄ ላድርስ ቢሉ ጁስ ያደርጉታል እንጂ የወይን ጠጅ አያደርጉትም። በዚህ ቦታ ያለቀባቸው የወይን ጠጅ ነው። ምግብ እንኳን ቢያልቅ አንዳንዴ ወዲያው የይድረስ ድረስ ምግብም ተሰርቶ ሊበላ ይችላል። ወይን ጠጅ አለቀ ማለት it takes time፣ ጊዜ ይወስዳል፣ process አለው። ምክንያቱም ወይን ጠጁ ferment እስከሚሆን ድረስ፣ እስኪብላላ ወይም ደግሞ አልኮሆል ነክ ደረጃ እስከሚደርስ ድረስ process አለው። እና በዚህ ቦታ እንግዲህ የሰው ሰራሹ man made የሆነው፣ house made የሆነው፣ በቤት ውስጥ የተሰራው፣ በሰው እጅ የተሰራው፣ የሰው እውቀት invest የተደረገበት፣ የሰው ጉልበት invest የተደረገበት፣ የሰው ገንዘብ invest የተደረገበት፣ የሰው ጊዜ invest የተደረገበት አለቀ። እንኳንም አለቀ። ባያልቅ ኖሮ ወገኖቼ የተሻለ ነገር አያዩ። Things got better፣ የተሻለ ነገር፣ ነገሩ የተሻለ ሆነ የሚለው እንግዲህ የእኛ ነገር ሲያልቅ፣ የእኛ ነገር ሲያበቃ፣ የኔ ነገር አበቃልኝ፣ አለቀ፣ በቃ አሁንስ ምንም ተስፋ የለኝም በምንልበት ሰዓት ነው ወገኖቼ የእግዚአብሔር ነገር ብዙ ጊዜ የሚጀምረው። ነገሩን የተሻለ የሆነበት እስቲ መንገዱ method ኡን እንመለከታለን። በዚህ ቦታ የተሻለ ነገር እንዲያዩ የሆኑበት እነዚህ ሰርገኞች ወይም በሰርግ ቤት ያሉ የታደሙትም ሆኑ ሙሽሮቹ እንዲሁም ደግሞ የሰርጉ አዘጋጆች የተሻለን ነገር እንዴት ሊያዩ ቻሉ? በምን ምክንያት? ምንድን ነው ለዚህ ነገር cause ኡ ወይም ደግሞ ለዚህ ነገር መሳካት ስኬት ምክንያቱ ምንድን ነው ብንል አንድ አራት point አሳያችሁና እንጨርሳለን። የመጀመሪያ because of Jesus presence፣ የክርስቶስ ኢየሱስ መገኘት፣ የክርስቶስ ኢየሱስ invite መደረግ። ቁጥር 1ና 2 ምን ይላል? በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። የኢየሱስም ደግሞ ደቀ መዛሙርትም ወደ ሰርጉ ታደሙ ይላል። በዚህ ቦታ የምናየው እነዚህ ሰርገኞች ወይም እነዚህ የሰርግ ቤት ባለሰርገኞቹ አንድ ነገር አድርገው ነበር። ኢየሱስን፣ ደቀ መዛሙርቱን፣ እናቱን ማርያምን invite አድርገዋቸዋል፣ ጋብዘዋቸዋል። እና ኢየሱስ ተጋብዞ ነበረ። ኢየሱስ በሐዘን ብቻ ጊዜ ሳይሆን ወይም በችግር ጊዜ ብቻ ሳይሆን፣ ድረስልኝ፣ እርዳኝ፣ አግዘኝ ብቻ ለማለት ሳይሆን ኢየሱስ በደስታችንም ልንጋብዘው ይገባል። ሰርግ መቼም ደስታ ነው፣ ሐዘን አይደለም። እርግጥ ነው በዚህ ቦታ ወይን ጠጅ ማለቁ ያሳዝን እንጂ ሰርጉ ሰርግ ነው፣ ያስደስታል። ሰው በሰርግ ቀን ደስታና ጭፈራ እንጂ ሐዘን የለም። እና በዚህ ደስታቸው ላይ ኢየሱስን ጋብዘውት ነበር፣ invite አድርገውት ነበረ። ምክንያቱም የኢየሱስ ክርስቶስ በዚህ ቦታ መገኘት፣ የጌታ presence፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ሕልውና ነገሮችን የተሻለ ያደርጋል ማለት ነው። ነገሩ የተሻለ ሆነ፣ things got better የሚለውን ስናስብ እኛ ኢየሱስን በህይወታችን ከጋበዝን፣ ኢየሱስን በደስታችንም ይሁን በሐዘናችንም ይሁን በማንኛውም ጊዜ ብቻ ኢየሱስን ወደ ህይወታችን፣ ወደ ኑሯችን፣ ወደ ትዳራችን፣ ወደ አገልግሎታችን፣ ወደ ስራችን፣ ወደ ማንኛውም ነገራችን invite ካደረግነው እሱ by the way ኢየሱስ ክርስቶስ ፈቃደኛ ነው ለመምጣት። ምክንያቱም እነዚህ ሰዎች በጋበዙ ጊዜ he was available ማለት ፈቃደኛ ነበረ፣ ተገኝቶላቸዋል። ዛሬም እኛ ኢየሱስን invite ብናደርገው በህይወታችን ይገኝልናል። የኢየሱስ ግን መገኘት በዚህ ቦታ ወይን ጠጅ ያልቅብኛልና ና ተገኝልን ብለው ሳይሆኑ የደስታችን ተካፋይ ሁን ተብሎ ነው። እሱም ደቀ መዛሙርቶቹም እንደገናም ደግሞ እናቱ ማርያም የተጋበዙት። የጌታ የኢየሱስ መገኘት ግን ከጉድ አዳናቸው፣ ከውርደት አዳናቸው። ምክንያቱም እንዳልኳችሁ በዛ በ first century ጊዜ በነ ናትናኤል ዘመን ወይም በነ ጴጥሮስ ዘመን ለሳምንት የሚደረግ ሰርግ እንደሚገባ ተጀምሮ ካላለቀ ነውር ነው። የሰፈሩም ሰው የአካባቢው ሰው እንደዛ እኮ ሰርግ ጠርተውን እንደዚህ ከሆነ እየተባለ ስማቸው ሊጠፋ ይችላል እና ትልቅ embarrassing ነበር እና ኢየሱስ ከጉድ ነው ያወጣቸው። ምክንያቱም ካላቅማቸው ደግሰው ሊባሉ ሁሉ ይችላሉ። እና የወይን ጠጅ ባለቀ ጊዜ እንግዲህ የኢየሱስ ክርስቶስ መገኘቱ፣ invite አድርገውት መገኘቱ ረድቷቸዋል። ወገኖቼ፣ እኛ መቼም ነገ ጌታ ይሄ ሲሆን ይሄ ይረዳኛል፣ ይሄ ሲሆን ይሄ ይረዳኛል ብለን ሳይሆን በምቹ ጊዜ፣ በደህናው ጊዜ፣ ምንም ነገር በሌለበት ጊዜ ወደ ህይወታችን ብንጋብዘው፣ በተለይ ጌታን የግል አዳኝ አድርጋችሁ ያልተቀበላችሁት ህይወታችሁ ላይ ጌታ ኢየሱስን ና ወደ ህይወቴ ግባ፣ የህይወቴ ጌታ ሁን፣ የህይወቴ ንጉስ ሁን፣ አንተ ምራኝ፣ አንተ እረኛዬ ሁን፣ አንተ መንገድ፣ እውነት፣ ህይወት ነህና በህይወቴ ላይ ጣልቃ ግባ ብላችሁ ብትጋብዙት ወገኖቼ who knows አንድ ቀን የእናንተ ነገር ያልቃል። አንድ ቀን የእናንተ ነገር ያከትማል። አንድ ቀን የእናንተ ነገር ሲበቃ ምናልባት የጋበዛችሁት ጌታ ከጉድ ያወጣችኋል። እና እንዲሁም ክርስቲያን ነን አማኝ ነን የምንል ሰዎች ወገኖቼ በህይወታችን ላይ ኢየሱስ ክርስቶስን በጉዳዮቻችን ላይ፣ በነገሮቻችን ላይ፣ በእኛ ባልነው ነገር ላይ ሁሉ invite ብናደርገው፣ ብናስቀድመው፣ ለጌታ ትልቅ ስፍራ ብንሰጠው፣ በጸሎቶቻችን ብናሳውቀውና ጌታ ሆይ እባክህ በዚህ ጉዳይ ላይ ግባ ብለን ብንጋብዘው ወገኖቼ ከብዙ ነገር እንድናለን፣ ከብዙ ነገር እናመልጣለን። ችግሩ ምንድን ነው? ጌታን ካልጋበዝነው ጌታ መቼም እያንዳንዳችንን እያነቀ እንደዚህ ነው እንደዚህ ነው አይለንም። ኢየሱስ gentle ነው። ስለዚህ አክብረነው ስለ ነገ ችግር ይገጥመኛል ብለን ሳይሆን አንተ እኮ በቃ ለህይወቴ important ነህ፣ ለእኔ እኮ ለደስታዬም ለሐዘኔም አንተ ከኔ ጋር እንድትሆን እፈልጋለሁ፣ ጌታ ሆይ ና በህይወቴ ብለን ብንጋብዘው በኑሯችን ላይ፣ በስራችን ላይ፣ በአገልግሎታችን ላይ፣ በ family ያችን ላይ ኢየሱስን welcome ብለን ብንጋብዘው who knows ነገ ምን እንደሚሆን፣ ነገ ከሚመጡ ነገሮች ሁሉ፣ ሊመጡ ካሉ ነገሮች ሁሉ escape ማድረጊያ ማምለጫ ይሆነናል። እና በዚህ ቦታ እንግዲህ የኢየሱስ ክርስቶስ መገኘት እሱን invite ማድረጋቸው ከጉድ ሲያወጣቸው እናያለን። አንዱ ነገርን የተሻለ ያደረገው፣ የተሻለ ወይን ጠጅ እንዲጠጡ ያደረጋቸው፣ ያለቀው ነገር እንዲቀጥል ያደረጋቸው፣ ከስድብ፣ ከነውር፣ ከነቀፌታ ያስመለጣቸው ኢየሱስ ክርስቶስ በሰርጋቸው ቀን ጋብዘውት በመገኘቱ ነው። እና ስለዚህ ወገኖቼ encourage የማደርጋችሁ ምንድን ነው? ኢየሱስን ዛሬም ቢሆን በህይወታችን ጋብዘው፣ አሁንም ቢሆን በኑሯችን፣ በትዳራችን፣ በምናችንም ውስጥ ጌታ ጣልቃ ይግባ። የጌታ መለኮታዊ ጣልቃ ገብነት በህይወታችን ላይ ካለ ነገ የኛ ነገር ማለቁ አይቀርም፣ ሰው ሰራሽ ነውና። ነገ የኛ ነገር ማክተሙ አይቀርም። ነገ የኛ ነገር ሲያልቅ ወገኖቼ ቀጣይ ህይወት የዘላለም ህይወት የሚኖረው ኢየሱስ ክርስቶስ ከኛ ጋር ሲሆን ብቻ፣ ኢየሱስን ስንጋብዘው ብቻ ነው። ዛሬ እንኖረዋለን እንኳን የምንለው ኑሮ ነገ ያበቃለታል፣ ያከትምለታል። ወገኖች አንድ ቀን ያልቅብናል። ጉልበታችን ያበቃል፣ ውበታችን ያከትማል፣ አቅማችን ያበቃል፣ ገንዘባችን ያልቃል፣ ሁሉ ነገራችን ያልቃል። ግን ቀጣይ life እንዲኖርና ለዘላለም ከጌታ ጋር እንድንኖር ከፈለግን ዛሬ ጌታን እንድትጋብዙት encourage አደርጋችኋለሁ። ሌላው ነገሩን የተሻለ ያደረገው የማርያም አቤቱታ ወይም ደግሞ petition የሚለው ይሄ አቤቱታ ማቅረቧ፣ ማርያም በጌታ ፊት መጥታ ምን አለች? ነገሩ የተሻለ እንዲሆን ያደረገው ምንድን ነው ብለናል። በጊዜው ወይን ጠጁ ባለቀ ጊዜ ኢየሱስን መጣችና ወይን ጠጅ እኮ አለቀባቸው አለች። ቁጥር ላንብበው። ምን አለች? የወይን ጠጅ ባለቀ ጊዜ የኢየሱስ እናት ቁጥር 3 ላይ የወይን ጠጅ እኮ የላቸውም አለች። እርግጥ ነው ኢየሱስ ክርስቶስ አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም ያለው ለምንድን ነው ብለን ብንል ኢየሱስ ከዚህ በፊት miracle አልሰራም። ለመጀመሪያ ጊዜ ነው በቃና ዘገሊላ miracle የሰራው እና ማርያምም ቢሆን ሲሰራ አላየችም፣ ግን በልቧ የምትጠብቀው ነገር አለ። ምክንያቱም ገብርኤል ያበሰራት የምስራች አለ። ኢየሱስ just ordinary ሰው እንዳልሆነ በደንብ ታውቀዋለች። አንደኛ ከወንድ ፈቃድ አልወለደችውም። ሁለተኛ ደግሞ ከእግዚአብሔር የተሰጣት message አለ በገብርኤል በኩል እና ለሕዝብ ሁሉ መዳን እንደሚሆን ተነግሯታል እና ኢየሱስን የምትጠብቀው በተለየ ሁኔታ ነው እና ለእሷ supreme የሆነ የበላይ የሆነ ሉዓላዊ እንደሆነ በደንብ ገብቷታል ማርያም። እና መጥታ ስትጠይቀው እናያለን። በተለይ በተለይ ደግሞ ሰዎች አቤቱታቸውን የሚያቀርቡት ወይም ጥያቄያቸውን የሚያቀርቡት የተሻለ ወይም ደግሞ የተለየ authority ያለው አካል ሲኖር ነው እንጂ ዝም ብሎ ለማንም አይነገርም ወይም ማንንም አይጠየቅም። በዚህ ጋር የጠየቀችው ኢየሱስ ክርስቶስ ልጇ ስለሆነ ብቻ አይደለም። ልጇ ስለሆነ ብቻ ሳይሆን ኢየሱስ ክርስቶስ ከማንም በላይ ስለሆነ፣ ከማንም በላይ ስለሆነ ነው። ምክንያቱም የዕብራውያን ጸሐፊ የኢየሱስን superior እንደሆነ ሲናገር ምን ይላል? ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ ኢየሱስ ክርስቶስ ከሙሴ እንደሚበልጥ፣ ኢየሱስ ክርስቶስ ከ high priest ወይም ደግሞ ከሊቀ ካህን እንደሚበልጥ፣ ኢየሱስ ክርስቶስ ከአብርሃም እንደሚበልጥ፣ ኢየሱስ ክርስቶስ ከ Old Testament covenant ወይም ደግሞ ቃል ኪዳን እንደሚበልጥ፣ ኢየሱስ ክርስቶስ ከ tabernacle ወይም ከመገናኛው ድንኳን ሁሉ እንደሚበልጥ እና ኢየሱስ ክርስቶስ ከሁሉ በላይ እንደሆነ የዕብራውያን ጸሐፊ ያስቀምጣል። እና ማርያምን በዛ ቦታ በታደሙት በሰርገኞች ቦታ ስትመለከት ከልጇ የተሻለ በዛ ቦታ ከእንደዚህ አይነት ነገር የሚያድን እንደሌለ ስለገባት መጥታ ኢየሱስ ጋር አቤቱታዋን ስታቀርብ እናያለን። እርግጥ ነው ጌታ ጊዜው አይደለም። ኢየሱስም ለማርያምም ብሏታል፣ ጊዜ አይደለም። እኔ እኮ የአባቴን ፈቃድ የማደርግ ሰው ነኝ። በራሴ ምኞት ወይም በራሴ ፈቃድ ተነሳስቼ አንድም ነገር አላደርግም እና ጊዜው አይደለም ሲላት እናያለን። ይሁን እንጂ አቤቱታዋን በሱ ፊት ማቅረቧ ኢየሱስ ክርስቶስ በኋላ ላይ እንደገና ሰምቶ ሲያደርግና ሲፈጽም እናያለን። የሚገርማችሁ ለእሱ ብቻ አይደለም፣ አቤቱታዋን ከነገረች በኋላ፣ ችግሯን ከነገረች በኋላ፣ የወይን ጠጅ እኮ የላቸውም ካለች በኋላ እዛው አልቆመችም። ለሎሌዎቹ እሱ የሚላችሁን ሁሉ አድርጉ አለች። የሚላችሁን ሁሉ አድርጉ አለች። ያ የሚገርመው ምንድን ነው? እግዚአብሔር አብ አባቱ፣ የኢየሱስ ክርስቶስ አባቱ ምን አለ? እሱ የምወደው ልጄ ነውና እሱ የሚላችሁን ስሙ አለ። እናቱ ደግሞ እሱ የሚላችሁን አድርጉ አለች። ዛሬ የኢየሱስ አባት እግዚአብሔር አብ ማለት ነው፣ እሱ የሚላችሁን ስሙ እንዳለ ኢየሱስን ብንሰማ፣ የኢየሱስ እናት ማርያም ማለት ነው፣ እሱ የሚላችሁን አድርጉ እንዳለች እኛ ኢየሱስ የሚለንን ብናደርግ፣ ኢየሱስ የሚለንን ብንሰማ፣ ኢየሱስ እያለን ያለውን ብናደርግና ብንሰማ ወገኖቼ ነገሮች የተሻሉ ይሆናል። Things got better፣ የተሻለ ነገር ይሆናል። ለዚህ ነው ማርያም ምን አለች? የሚላችሁን አድርጉ አለች። ኢየሱስ እግዚአብሔር አብ ደግሞ ምን አለ? እሱ የምወደው ልጄ ነው፣ እሱ የሚላችሁን ስሙ አለ። ኢየሱስስ ምን አለ ብለን ብንመለከት ቁጥር 5 ጀምሬ አነባዋለሁ። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም የሚያደርጉትን የማንጻት ልማድ ስድስት ድንጋዮች በዚያ ተቀምጠው ነበረ። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበረ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሙሏቸው አላቸው። እስከ አፋቸውም ሞሏቸው ይላል። አሁን እዚህ ላይ ነው እንግዲህ እዛ የጌታ መገኘት አንድ ነገር ሆኖ ሳለ የማርያም ደግሞ በጌታ ፊት ያቀረበችው አቤቱታ አለ። እዚህ ጋር ደግሞ ምንድን ነው የምናየው? እሱ የሚላችሁን አድርጉ ተብለው ሎሌዎቹ እሱ የሚላቸውን ሲያደርጉ እናያለን። ነገሮች የተሻሉ እንዲሆኑ በመጀመሪያ ነገር የጌታ መገኘት important ነው። በነገሮቻችን፣ በጉዳዮቻችን። ሌላ እንደ ማርያም እኛም አቤቱታችንን፣ እኛም ችግሮቻችንን፣ እኛም ያለቀብንን ነገር፣ የተቋረጠብንን ነገር፣ ተስፋችን ጨልሞም ከሆነ፣ ነገራችን ተቆርጦም ከሆነ፣ የሚታይ ነገር ከሌለ አቤቱታችንን ወይም ደግሞ በጌታ ፊት እኛም ያለንን ችግርና ሐዘን ይዘን ብንቀርብ ጌታ የተሻለ ነገር በህይወታችን ያደርጋል። ማርያም በዛ ቦታ መገኘቷና ለጌታ መንገሯ እነዚህ ሰርገኞችን ከጉድ ሲያወጣቸው እናያለን። ዛሬም እኛ ለሌሎች ብንጸልይ፣ ዛሬም እኛ ለራሳችን ብንጸልይ፣ ዛሬም እኛ ለቤተሰቦቻችን ብንናገር፣ ማርያም እንግዲህ ወደ ኢየሱስ መቅረቧ፣ አቤቱታ ማቅረቧ kinds of ጸሎት ማለት ነው። አንድ ነገር አድርግ እንጂ ማለቷ ነው፣ ጸሎት ነው። እኛም ወደ ጌታ ቀርበን ችግሮቻችንን፣ የተቋረጠው፣ አሁን በዚህ ቦታ እንግዲህ ወይን ጠጁ ማለቁን ነው። ያለቀብንን ነገር፣ ተስፋችን የጨለመብንን ነገር፣ ከአሁን ወዲያስ በቃ ጉድ ሆንኩኝ የምንለውን ነገር በጌታ ፊት ቀርበን ብንናገር የተሻለ ነገር በህይወታችን እናያለን። ስለዚህ ነው ሳያቋርጡ እንዲጸልዩ ጌታ ኢየሱስ ያስተማረው። ዛሬም በጌታ ፊት አንኳኩ ተብሏል፣ ፈልጉ ተብሏል፣ ጠይቁ ተብሏል። ማርያም እንደጠየቀች፣ ማርያም እንደለመነችው እኛም ብንለምን፣ ብናንኳኳ፣ ብንፈልግ ጌታ የተሻለ ነገር ያሳየናል። ለዚህ ነው ለኤርሚያስ ምዕራፍ 3፣ ኤርሚያስ 3:33፣ ኤርሚያስ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ፣ ድንቅን ነገር አሳይሃለሁ ያለው ለምንድን ነው? የተሻለን ነገር ለማየት ነው። እኛም ዛሬ ወደ ጌታ ብንቀርብና ጌታ ሆይ እባክህን ይሄ ነገር እኮ አለቀ፣ ይሄ ነገር እኮ አበቃ፣ ከአሁን ወዲያ የኔ ነገር ምንድን ነው፣ እንዴት ነው የሚቀጥለው ብለን ብንል ወገኖቼ ውሃውን ወደ ወይን ጠጅ ለወጠ ጌታ። ያንን ያለቀን ወይን ጠጅ ኢየሱስ ክርስቶስ ለነዛ ሰርግ ቤት ተገኝቶ ነገሩን የተሻለ አድርጎ የተሻለ ወይን ጠጅ እንዳጠጣቸው ዛሬም ለእኛ ደግሞ የተሻለን ነገር እንደሚያደርግ ልናስብ ይገባል። ስለዚህ በመጀመሪያ ጌታን እንጋብዘው በህይወታችን። ወይን ጠጅ ያልቃል ብለው አልጋበዙትም። የደስታቸው ተካፋይ እንዲሆን አድርገው ነው። ዛሬም እኛ የግድ ሀዘን፣ ችግር መድረስ የለበትም ጌታን በህይወታችን ለመጋበዝ። በደስታችንም ጊዜ መጋበዝ እንችላለን። ምንም እንደው ሀዘንም ደስታም በማይሰማንም ጊዜ ጌታን መጋበዝ እንችለዋለን። ምክንያቱም ጌታ በህይወታችን ተገኘ ማለት ነገ ደግሞ ለሚመጡብን ችግሮቻችን ጌታ ጋር አቤቱታችንን ብናቀርብ ጌታ ጥሎ አይጥልም፣ ይሰማናል ማለት ነው። ሌላው እንግዲህ የሚላችሁን አድርጉ ነው። ኢየሱስ ምንድን ነው ያላቸው? ጋኖቹን ውሃ ሙሉ ነው። ይሄ prescription ነው። ኢየሱስ ክርስቶስ በዚህ ጋር መመሪያ ሲሰጣቸው ነው፣ instruction ሲሰጣቸው ነው። ውሃውን ደግሞ ስትሞሉ ጋኖቹን እስካፉ ሙሉ ነው ያላቸው እና እስካፋቸው ሞሏቸው ይላል። እና እዚህ ጋር ምን ይላል? አይሁድም የሚያደርጉትን የማንጻት ልማድ ስድስት ድንጋይ ጋኖች በዚያ ተቀምጠው ነበረ። እያንዳንዱ ሁለት ወይም ሶስት እንስራ ይዙ ነበር ይላል። አንዱ jar ወይም ደግሞ አንዱ ጋን እዛ ውሃ ለመታጠቢያ ስርዓት ያስቀመጡት ጋኖች እዛ አንዱ ብቻ ሁለት ወይም ሶስት እንስራ ይይዛል አለ። እንግዲህ ስድስቱን አስቡ። 6 ጊዜ 3 ማብዛት ነው፣ ወይም 6 ጊዜ 2 ማብዛት ነው። ያ ሁሉ ወይን ጠጅ እንግዲህ ለታደመው ለሰርገኛ በቂ enough የሆነ፣ እንደውም more than enough የሆነ የወይን ጠጅ ሲገኝ እናያለን። ይሄ ሁሉ የሆነው ለምንድን ነው? ጌታ ኢየሱስ ክርስቶስ የሚላቸውን ስላደረጉ። ሌላው እንግዲህ ሶስተኛው point የሚለንን ማድረግ ነው። ጌታ ምንድን ነው የሚለው? ምናልባት ለእነሱ በቃል ነው የሰጣቸው prescription ወይም ደግሞ የነገራቸው አድርጉ ያላቸው። ዛሬ ደግሞ ለእኛ ጌታ የሚሰጠን instruction በመጽሐፉ ተጽፏል፣ በቃሉ ተጽፏል። ጌታ ያስተማረው ትምህርት ተጽፏል። የሚለንን ብናደርግ የተሻለ ነገር እናያለን ማለት ነው። አንደኛ የጌታን መጋበዝ ነው። ሁለተኛ አቤቱታችንን በጌታ ፊት ማቅረብ ነው። ሶስተኛ ይሄን prescription ወይም ጌታ የሚሰጠንን መመሪያዎች ወይም ደግሞ ጌታ ኢየሱስ ክርስቶስ የሰጠንን instruction ማክበርና መታዘዝ ነው። እነዚህ ሎሌዎች ጋኖችን ውሃ ሙሉ አለ፣ ቀድታችሁ ለጌታው ለአሳዳሪው ስጡ አላቸው። ቀድተው በሰጡት ጊዜ የተሻለ quality የሆነ የወይን ጠጅ አገኙ። ነገሩ የተሻለ የሆነበት መንገድ እንግዲህ እንዳልኳችሁ አንደኛው የጌታን በሰርጉ ቤት መገኘቱ ነው። ሁለተኛ የማርያም አቤቱታ ነው። ሶስተኛው ደግሞ የጌታ የሚላቸውን ማድረጋቸው ነው። በአራተኛ ደረጃ because of Jesus power፣ በኢየሱስ ክርስቶስ ተአምራዊ ወይም ደግሞ ኃይል ነው። በጌታ መገኘት የተገለጠው miracle በጌታ በኢየሱስ ክርስቶስ power ነው። ቁጥር 9 ላይ ምን ይላል? አሳዳሪውም የወይን ጠጅ ውሃን በቀመሰ ጊዜ ከወዴት እንደመጣ አላወቀውም። ውሃውን የቀዱ አገልጋዮች ግን ያውቁ ነበር። ምክንያቱም ውሃን ወደ ወይን ጠጅ የለወጠው ሎሌዎቹ ያውቃሉ። ምንም ነገር ጨምሩበት አልተባሉም። ውሃ ቅዱ ነው ያለው፣ ሙሉ ነው ያለው፣ ሞሉ። እስከ አፉ ድረስ ጢም አድርጋችኋል፣ እስከ አፉ ድረስ ሞሉ። ከአፉ ከሞሉ በኋላ ይሄን ቀድታችሁ ለአሳዳሪው ስጡ አለ። ቀድተው ሰጡ።
እና እነሱ ያውቃሉ። ግን አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበር ይላል። ወገኖቼ፣ እኛ የሚለንን ካደረግን ነገ በህይወታችን አንድ ነገር happen ሲሆን ወይም ደግሞ አንድ ነገር እግዚአብሔር perform የሚያደርጋቸው miracle ኦች ሲኖሩ እኛ ጠንቅቀን እናውቃለን። ምክንያቱም ይሄማ ጌታ እኮ ነው እንዳለ ትዝ ይላችሁ እንደሆነ በጥብርያዶስ ባህር አጠገብ ሄደው ደቀ መዛሙርቶች አሳ ሊያጠምዱ ሄደው ዮሐንስ ምዕራፍ 21 ላይ መረባችሁን በቀኝ ጣሉ አላቸው። በጣሉ ጊዜ ብዙ አሳ በሰበሰቡ ጊዜ ዮሐንስ ምን አለ? ጌታ እኮ ነው አለ። ጌታ እኮ ነው አለ። ምክንያቱም አወቃ። መረብን በቀኝ አስጥሎ አሳ ሌሊቱን ሙሉ ሲተጉ ያደሩትን ያላገኙትን አሁን ግን ጌታ ሲያስጨብጣቸው ያንን ሁሉ አሳ ከዚህ በፊት ኢየሱስ ክርስቶስ ሲያደርግ ያየውን ነገር ጌታ እኮ ነው አለ። አይኑ ተከፈተለት። እኛም ደግሞ አገልጋዮች ጌታ የሚለንን ካደረግን ነገ አንድ ነገር happen ቢሆን ኢየሱስ እንዳደረገው እርግጠኛ ነን። ምንም ጥርጥር የለም። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል። አያችሁ፣ ያ የሰው ጉልበት invest የተደረገበት ወይን ጠጅ፣ ያለቀው ወይን ጠጅ ማለት ነው። ሁለተኛ ጊዜ፣ የሰው ጊዜ invest የተደረገበት፣ የሰው ገንዘብ invest የተደረገበት፣ የሰው አእምሮ እውቀት ወይም intellect invest የተደረገበት ያ የወይን ጠጅ፣ ያለቀው ወይን ጠጅ ልክ ኢየሱስ ክርስቶስ ከሰራው ወይም ደግሞ በተአምራት ካመጣው ወይን ጠጅ ጋር በተአምራት ውሃውን ከለወጠው በኋላ ያ አሳዳሪው ሲቀምስ እንዴት ይህን quality የወይን ጠጅ እያለ መናኛውን አስቀድመህ አቀረብክ? ሰው ከሰከረ በኋላ ነው እንዴ quality የምታመጣው አለው። ለካስ ወገኖቼ የእግዚአብሔር ጣልቃ ገብነት፣ እግዚአብሔር በህይወታችን ታምራት ሲሰራና miracle የሆኑ ነገሮች ሲሰራ የሚገርማችሁ እኛ ጊዜያችንን ያባከንበት፣ እኛ ጉልበታችንን ያባከንበት ወይም ደግሞ ጊዜያችንን የሰጠንበት፣ ጉልበታችንን የሰጠንበት፣ ችሎታችንን በቃ አለ የምንለው፣ ለሰርጉ መቼም የተሻለ ወይን ጠጅ እንደጠመቁ እርግጠኛ ነኝ። ግን የኢየሱስ ሲመጣ መናኛ አደረገው። ያን እንኳንም አለቀ መናኛው። አያችሁ፣ ዛሬ ወገኖቼ የፈለገ ያህል ገንዘብ ብናወጣ፣ የፈለገ ያህል ጉልበታችንን ብናፈስበት፣ የፈለገ ያህል ጊዜያችንን ብናቃጥልበት የጌታ ትንሽ ነገር ቢገለጥ ወገኖቼ በዓለም ላይ ያለው ነገር ሁሉ መናኛ ነው። በእግዚአብሔር ዓይን ለቁጥርም አይገባም። አያችሁ፣ የጌታ ነገር ከሁሉ በላይ፣ ከላይ የሚመጣ ከሁሉ በላይ ነው። ስለዚህ quality የወይን ጠጅ፣ by the way ኢየሱስ ክርስቶስ he the Lord of quantity, he the Lord of quality። The Lord of quantity የሆነበት እና የታየበት የተገለጠበትን ቦታ ስናይ ሁለቱን አሳና አምስቱን እንጀራ እንዴት ለብዙ ሺህ ሰዎች እንደመገበ ስንመለከት ኢየሱስ ክርስቶስ የ quantity ወይም የብዛትም ጌታ፣ እዚህ ቦታ ደግሞ የ quality ጌታ እንደሆነ፣ ሌላው መናኝ አድርጎ የሱ የሰራው miracle ምን ያህል ኢየሱስ ክርስቶስ የጥራትም አምላክ እንጂ ኢየሱስ የብዛት ብቻ ጌታ አይደለም። በብዛትም ይባርካል። Abundantly የተትረፈረፈ ጸጋ አለው፣ የተትረፈረፈ ምሕረት አለው፣ የተትረፈረፈ እውቀት አለው። ደስታንም ሲሰጥ መንፈሱንም ሰፍሮ አይሰጥም። ኢየሱስ abundantly የተትረፈረፈ ነገር ነው የሚሰጠው አትረፍርፎ። እንዲሁ ደግሞ ኢየሱስ ክርስቶስ quality ነገር፣ ምርጥ የሆነ ነገር፣ ማንም ሊወዳደረው የማይችልን ነገር እንደሚሰጥም ማረጋገጫ እንደሆነ እናያለን። እና መልካሙን የወይን ጠጅ አቆይተህ አለው እና ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ አንተ ግን ከሰከሩ በኋላ መናኛውን አጠጥተህ ማለቱ ነው። እና ይህ የሚያሳየው እንግዲህ ኢየሱስ ክርስቶስ quality ወይን ጠጅ እንዳጠጣቸው ነው። ያ ማለት በ supernatural ወይም በተአምራት ወይም በእግዚአብሔር power ወይም በኢየሱስ ክርስቶስ power የሆነ ነው። ስለዚህ እንግዲህ የተሻለ ነገር በህይወታችን ለማየት አንደኛው important የኢየሱስ ክርስቶስን በህይወታችን መጋበዝ important ነው። Because of Jesus presence እንዴት የተሻለ ነገር እንዳዩ ማየት እንችላለን። ሁለተኛው ደግሞ ያው ማንኛውንም ችግሮቻችን፣ ያለቁብንን ነገሮች፣ ያከተሙብንን ነገሮች፣ ተስፋ የቆረጥንባቸውን ነገሮች ወደ ጌታ ማቅረብ እሱ በጣም important ነው። ምክንያቱም ከኢየሱስ የተሻለ ማንም የለም። አንዳንድ ሰዎች ሐኪም ተስፋ ቆርጦባቸዋል። በቃ ትሞታለህ የሚል መርዶ የሚያረዳ አለ። ያቺ 12 ዓመት ደም የፈሰሳት ሴት ግን ሄዳ ጨርቁን ዳሳ እንደዳነች፣ ዛሬም ቢሆን ሐኪም ተስፋ የቆረጠባቸው ግን እግዚአብሔር እስካሁን በህይወት ያስቀጠላቸው ሰዎች አለ። በተአምራት ብሶታቸውን፣ ሀዘናቸውን፣ ጩኸታቸውን በእግዚአብሔር ፊት አሰምተው እድሜያቸው የረዘሙ በጣም ብዙ ሰዎች አሉ። ለምሳሌ ንጉስ ሕዝቅያስ ነው መሰለኝ። አዎ፣ ንጉስ ሕዝቅያስ ኢሳያስን ልኮ ስፍራ እንትን ቤትን አዘጋጅ ብሎት፣ ትሞታለህ ብሎት በኋላ አልጋው ጋር ተኝቶ ምርር ብሎ እንዳለቀሰ የእግዚአብሔር ቃል ይናገራል። ግን በኋላ ኢሳያስን ከመንገድ መልሶት ሌላ 15 ዓመት እድሜ እንደተጨመረለት እናያለን። ያ ምንድን ነው ማለት ነው? እግዚአብሔር ያለቀን ነገር ሊቀጥል ይችላል። ያበቃለትን ነገር ሊያስረዝመው ይችላል። ያውም ደግሞ quality ከሆነ ነገር ጋር። እና በዚህ ቦታ ያበቃውን አከተመ የተባለውን እንግዲህ ወይን ጠጅ አለቀ ማለት ሰው ሰርጉም ላይ ላይቀጥል ይችላል፣ እያቋረጠም ሊሄድ ይችላል። ግን ኢየሱስ ክርስቶስ ከጉድ ሲያወጣቸው እናያለን። እና ሌላው አቤቱታ መንገር ብቻ ሳይሆን ጌታ የሚለንን መስማትም ጥሩ ነው። አገልጋዮቹ የሚላችሁን አድርጉ ተብለው because of Jesus prescription እንዴት አድርገው በመመሪያው መሰረት፣ በትእዛዙ መሰረት ያደረጉት ነገር እንዴት የተሻለ ነገር እንዲያዩ እንዳደረጋቸው፣ ውሃዎች ጋኖቹን ውሃ ሙሉ አለ፣ ሞሉ። እንደገና ደግሞ እስካፉ ጢም አድርጉ ተባሉ እና ቀድታችሁ ስጡ አለ። በዛ ጊዜ ውሃው ወደ ወይን ጠጅ ተለወጠ። ከዛ በኢየሱስ ክርስቶስ miracle ወይም ደግሞ power እንደተለወጠ እናያለን። የጠጡት እንግዲህ ወይን ጠጅ በዚህ ቦታ it was unconventional ማለት፣ unconventional ማለት ያልተለመደ ያልተለመደ ነው። ፈጽሞ ከዚህ በፊት በዚህ ፕላኔት ላይ ያልተጠጣ ወይን ጠጅ ነው የጠጡት። ምክንያቱም process የሌለው፣ የትኛውም ወይን ጠጅ ወይኑ ተቆርጦ መጥቶ ተረግጦ ተጨምቆ በ process አልፎ ነው፣ ጊዜ ይፈጃል። አንዳንድ ወይን ጠጅ እንደውም በ Europe ውስጥ እስከ 18 ዓመት፣ 20 ዓመት ሁሉ የሚቆዩ ወይን ጠጆች አሉ fermented ሆነው፣ እና እንደዚህ የሚቆዩም ወይን ጠጆች አሉ። እና ይሄ እርግጥ ይህን ያህል ዓመት ቆየም ባንልም ግን በ process ነው የመጣው። እና unconventional ማለት ኢየሱስ ክርስቶስ ያልተለመደ ወይን ጠጅ ያውም ደግሞ quality በሰከንድ ባልሞላ ጊዜ ያጠጣቸው። ሌላው uncommon ነው። Uncommon ማለት ተራ ያልሆነ፣ ተራ ያልሆነ የወይን ጠጅ ነው ያጠጣቸው። ምክንያቱም እስካሁን መናኛ ወይን ጠጅ ነበር ሲጠጡ የነበረው። በዚህ ቦታ ግን uncommon የሆነ very በጣም quality የሆነውን ነው። ሌላው ያው እንግዲህ unbelievable ነው። Unbelievable የተባለው ለምንድን ነው? የማይታመን፣ የማይታመን፣ ምክንያቱም ደቀ መዛሙርቱም እንኳን በእርሱ አመኑ ይላል። ለመጀመሪያ ጊዜ ኢየሱስ ክርስቶስ የማይታመን miracle ነው የሰራው። በጣም ሰዎች አይተውት የማያውቁትን miracle ከመስራቱ የተነሳ ሰው ሊያምን እንኳን እስከሚያቅተው ድረስ፣ እንዴት ሊሆን ቻለ እስከሚል ድረስ። እና ግን የሚገርመው ደቀ መዛሙርቶቹም በሱ አመኑ ይላል። እና ይህ አይነትን quality ወይን ጠጅ ሰራ ጌታ perform አድርጎ በ miracle እንደሰራ እናያለን። እንግዲህ ይህንን ያልተለመደ፣ ይሄን ተራ ያልሆነ፣ ይሄንን ሊታመን ማይቻል የወይን ጠጅ ቀምሰው ያ መናኛው ማለቁ የተሻለ ነገር እንዲያዩ አደረጋቸው። Things got better ማለት ነገሩ የተሻለ ሆነ።
ዛሬ መቼም እንግዲህ ወገኖቼ በህይወታችን እንደ አማኝ ወይም እንደ ክርስቲያን መቼም ጌታ ከኔ ጋር ነው የምንል ሰዎች፣ የጌታ presence ከኔ ጋር ነው የምንል ሰዎች እነግራችኋለሁ፣ ጌታ ከኛ ጋር እስካለ ድረስ ነገሩ የተሻለ ይሆናል። መቼም የከፋ ነገር በዚህ ምድር ላይ ቢኖር ሞት ነው አደለ? በቃ ጥሎ መሄድ ነው። ከዚህ ግን ወደ ተሻለ ቦታ ነው የሚኬደው። እሱም ቢሆን የተሻለ ነው የሚሆን ጌታ ከኛ ጋር እስካለ። በህይወትም እስካለን ደግሞ ነገሮች የተሻሉ እንጂ worst እየሆኑብን አይሄዱም። ለእኛ ላማኞች ጌታ ከኛ ጋር እስካለ ድረስ ነገሩ የተሻለ እንጂ worst እየሆነብን አይሄድም። ልክ ነው። በዓለም ላይ ነገሮች እየባሱ ነገሮች እየከፉ ነው የሚሄዱት። ለእኛ ግን ለምናምን ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እንሄዳለን እንጂ የተሻለ ነገር ውስጥ እንገባለን እንጂ worst የሆነ ነገር ውስጥ አንገባም። ለምን? ጌታ ከኛ ጋር ነው። ምክንያቱም ጌታ በህይወታችን እስከጋበዝነው ድረስ፣ ጌታን በሰርግ ቤታቸው ጋብዘው የጌታ presence ይህን ከለወጠ የተሻለ ነገር ነው የምናየው። ሌላው ደግሞ ጌታ ጋር ቀርበን እንደ ማርያም አቤቱታችንን ችግሮቻችንን ብናሰማ ነገሮች የተሻሉ ነው የሚሆኑት። ወገኖቼ እኛ ዛሬም ወደ ጌታ ብንቀርብ፣ አሁንም ፊቱን ብንፈልግ፣ አሁንም ወደ እሱ ብንጮህ የተሻለ ለእኛ ብቻ አይደለም። ማርያም እኮ ለራሷ ብቻ፣ ለታደሙት ሰዎች ሁሉ፣ ለሰርገኞች ሁሉ የተሻለ ነገር እንዲቀምሱ አደረገች፣ እንዲቀምሱ አደረገ። ዛሬም እኛ የምንጸልየው፣ ዛሬም ወደ ጌታ የምንቀርበው ነገሮች የተሻሉ እንዲሆኑ ማድረግ እንችላለን። ምክንያቱም በጌታ ፊት ከቀረብን የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል ወደ ጌታ መቅረቡ important ነው። ሌላው ጌታ የሚለንም ብናደርግ የተሻለ ነገር ነው የምናየው። ወገኖቼ እኛ የሚላችሁን አድርጉ ብሎ ተብለው እናቱ ማርያም እንዳለችና እንዳደረጉ ሎሌዎቹ፣ እኛም ጌታ የሚለንም ብናደርግ የተሻለ ነገር ነው የምናየው በህይወታችን። ጌታ ከኛ ጋር እስከሆነ እኛም ብሶታችንም ይሁን ችግሮቻችንም ይሁን ውጣ ውረዶቻችንን ልመናችሁን አስታውቁ እንጂ በአንዳች አትጨነቁ፣ እሱ ስለ እናንተ ያስባል ነው የሚለው። በጌታ ፊት እስካቀረብን ድረስ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው ነው የሚለው። የተሻለ ነገር እናያለን። ሌላው በእግዚአብሔር ኃይል ይሆናል። አሁንም እግዚአብሔር miracle ን perform ያደርጋል። ኢየሱስ በተአምራት ያንን ነገር እንደሰራ miracle ን perform ያደርጋል። ስለዚህ እኛም unconventional የሆነ ያልተለመደን ነገር እግዚአብሔር በህይወታችን ሊያደርግ እንደሚችል ልናምን ይገባል። ወገኖቼ unbelievable የሆነ፣ ሰዎች ሊያምኑት ሁሉ ማለት ይሄ ከአእምሮ በላይ ነው የሚሉትን ነገር ሊያደርግ ይችላል። Uncommon የሆነ ተራ ያልሆነን ነገር ጌታ በህይወታችን ሊያደርግ ይችላል። ስለዚህ things got better፣ ነገሩ የተሻለ ሆነ። በምን ምክንያት? በጌታ presence፣ በማርያም አቤቱታ ወይም ደግሞ በእኛ ዛሬ በጌታ ፊት የምንጸልየው ጸሎት ነገሮች የተሻሉ ይሆናሉ። ሌላው በጌታ የሚለንም በማድረግ፣ ሌላው ደግሞ በጌታ ኃይል እንደዚህ አይነት የተሻለ ወይን ጠጅ፣ ውሃው ወደ ወይን ጠጅ መለወጥ ማለት ወገኖቼ ውሃ colorless ነው፣ odorless ነው። ውሃ ቅርጽ የለውም። የእቃውን የኮንቴነሩን ቅርጽ ነው የሚይዘው። በብርጭቆ ብታስቀምጡ ብርጭቆ ቅርጽ ይይዛል። ጠርሙስ ውስጥ ብታስቀምጡት ጠርሙስ ቅርጽ ነው የሚይዘው። እንደዚሁም ደግሞ colorless፣ odorless፣ tasteless የሆነ ጣዕምን ስታዩት እንደ ሌሎቹ እንደ ኮካኮላ ወይም እንደ soft drink ኦች የሚጣፍጥ ነገር አይደለም። ውሃ just ግን taste ያለው ወይን ጠጅ እንዲሆን፣ color ያለው ወይን ጠጅ እንዲሆን፣ odorless የሆነው ቅርጽ ቢስ የሆነው ቅርጽ ያለው እንዲያደርግ የሚያስችል ዛሬም በህይወታችን ላይ እንደዚህ አይነቱን life ጌታ ይለውጠዋል። እኛ ጌታን እንጋብዘው እንጂ ዛሬም እኛን አልጣፍጥ ያለውን ህይወታችንን ጣፋጭ አድርጎ ለብዙ ሰዎች መደነቂያ ያደርጋል ጌታ። ዛሬ colorless የሆነው እግዚአብሔር color ይሰጠዋል፣ ውበት ይሰጠዋል። ስለዚህ ነገሩ የተሻለ ሆነ። ስለዚህ things got better፣ ነገርን የተሻለ የሚያደርገውን እንግዲህ ምክንያቶቹን አይተናልና ዛሬም ጌታን እንጋብዘው። ዛሬም አቤቱታችንን ወደ ጌታ እናቅርብ። ዛሬም ጌታ የሚለን እናድርግ። ዛሬም ጌታ በሚሰራው power ዛሬም miracle ይሰራል ብለን እንመን። ከዚህ የተነሳ ነገሮች የተሻለ ይሆናል። እንጸልይ። ጌታ ሆይ፣ ነገሩ የተሻለ ሆነ ካንተ የተነሳ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ዛሬም የእኛ ነገር ጌታ ሆይ እንዲያበቃለት፣ እንዲያከትም፣ ያንተ ነገር እንዲቀጥል እንጸልያለን። ጌታ ሆይ፣ መናኛ የሆነው የእኛ ነገር እነሆ ጌታ ሆይ በሰርጉ ቤት አለቀባቸው። ወይን ጠጁ በማለቁ የተሻለ ወይን ጠጅ አዩ። ባያልቅ ኖሮ ጌታ ሆይ አንተም ታምራቶችን ባላሳያቸው። ዛሬም ጌታ ሆይ ያንተን ታምራት እንድናይ በኢየሱስ ክርስቶስ ስም ከላይ የሚመጣ ከሁሉ በላይ ነውና የተሻለ ነገር በሕይወታችን እንድናይ እባክህ ጌታ ሆይ የእኛ ነገር እንዲያልቅ እንጸልያለን። የእኛ ነገር አላልቅ ብሎ ጌታ ሆይ እነሆ ጌታ ሆይ የተሻለ ነገር እንዳናይ ሆነናልና በኢየሱስ ክርስቶስ ስም አስጨርሰን። ይልቁኑ ደግሞ ጌታ ሆይ አንተ በሕይወታችን ላይ በተሻለ ሁኔታ ሰርተህ ዓለምን ታስደንቅ፣ ዓለምን ታስደምም፣ እኛንም ታስደንቀን ዘንድ እነሆ ብዙዎች ደቀ መዛሙርቶች ደግሞ በአንተ አምነው እንዲከተሉ ጌታ ሆይ ምልክት እንዳሰራ በቃና ዘገሊላ ዛሬም በእያንዳንዳችን ሕይወት፣ ትዳር፣ ኑሮ፣ በእያንዳንዳችን even በሀገራችን ሁሉ ጌታ ሆይ ታምራትን ትሰራ ዘንድ ጸለይ። እናመሰግናለን። በኢየሱስ ስም አሜን። ነገሩ የተሻለ ሆነ። Things got better። እንግዲህ ጌታ ቢፈቅድ ደግሞ በሌላ ቀን በሌላ መልእክት እስከምንገናኝ ዛሬ እዚህ ላይ ያበቃለሁ። ደህና ክረሙ።